ክቡር ጠቅላይ ሚኒስትር አብይ አህመድ የ2024ን የአፍሪካና የቻይና የትብብር ፎረም ወይም ፎካክ ለመሳተፍ በዛሬው ዕለት ገብተዋል። ወዲያውኑ እንደገቡት ከቻይና ፕሬዚዳንት ሺ ጂንፒንግ ጋር በ bilateral ወይም በሁለትዮሽ ጉዳዮች ላይ ተወያይተዋል። የውይይታቸው ዋና መልህቅ ወይም ደግሞ ዋና ነጥብ የሁለቱ ሀገሮች ትብብርና ግንኙነት ላለፉት በርካታ ዓመታት የተጓዘበትን ሂደት አጠር ባለ መንገድ ምን እንደሚመስል ማየት ነበረ። በዋነኛነት ከዚህ ውይይታቸው ነቅሶ ማውጣት የሚቻለው ሁለቱ ሀገሮች ተፈጥሮ፣ ታሪክ እና የሕዝብ ተስፋ የሚያስተሳስራቸው ሀገሮች እንደሆኑ ተመልክተዋል። ስለዚህ ይሄ ለትብብሩ መሰረት ነው ለማለት ይቻላል። የኢትዮጵያ ፍላጎት በዋነኛነት እድገት ነው። የቻይና ማህበረሰብና ሕዝብ የሄደበት የእድገት ጎዳና እጅግ በተለይ ተስፋ ላለው እንደ ኢትዮጵያ ላለ ሀገር ብዙ ትምህርት የሚቀመርበት፣ እውቀት የሚሸመትበት በመሆኑ ውይይቱ ከዚህ አንጻር ሲቃኝ እጅግ productive እና ውጤታማ እንዲሁም ደግሞ relatable ነበር። የሚተሳሰርና የሚገናኝ ነበር። የሩቅ ተሩቅ ውይይት አልነበረም። የልብ ተልብ ውይይት ነው። ምክንያቱም ፍላጎት፣ ተስፋና መሻት ያስተሳሰረው በመሆኑ ነው። በመሆኑም አንደኛ በቻይና በኩል በዚህ በ2024 የፎካክ ስብሰባ በዋነኛነት አጉልተው ካወጡት ጉዳይ ቻይና ከአፍሪካ ሀገር ጋር ዘለቄታ ያለው ትብብር እንዲኖር እያደገ በወንድማማችነት፣ በእኩልነት እና በትብብር ሰጥቶ በመቀበል መርህ ላይ የተዋቀረ እንዲሆን ፍላጎት አለ። አብዛኛውን የአፍሪካ ሀገር ፍላጎት ደግሞ ይህንን ነው የሚመስለው። በመሆኑም ይህንን ፎረም በመጠቀም በተለይ ከ bilateral ቅድም እንዳልኩት የኢትዮጵያን ፍላጎት፣ የኢትዮጵያን ትብብር እንደገና ማጉላት ነው። ከዚህ አንጻር እንግዲህ አንደኛ ሁለቱ ሀገራት እንደሚታወቀው የ civilization ጠንካራ የ civilization መሰረት ያላቸው ናቸው። ከ civilization ስሌት አንጻር ሲታይ ደግሞ አዲስ ስሪት ሀገራት አይደሉም። በመሆኑም የሚያስተሳስራቸው በርካታ በመሆኑ ከ civilization አንጻር በምን በምን መስኮች መተባበር እንደሚኖርባቸው ዳስሰዋል። ይህም ማለት ምንድነው? ያለፉ ተመክሮችን በመመልከት ከታሪክ ጋር በማዋሃድ በቀጣይነት ደግሞ በትምህርት፣ በስነ ጥበብ ወዘተርፈ በመሳሰሉት ትብብር ለማድረግ በሚቻልበት ሁኔታ መክረዋል። ሁለተኛ እና መሰረታዊ የሚባለው ከ development ከልማት initiative ወይም ደግሞ ከልማት ተነሳሽነት መርህ አንጻር ከቻይና በርካታ ተመክሮ እንዲሁም ደግሞ የልማት ትብብራችን ደግሞ በንጽጽር ለማለት ይቻላል ይበልጥ ውጤታማና ፍሬያማ በመሆኑ በተለይ ከ industrial park ግንባታ አንጻር ከሁሉም በላይ ደግሞ ከ construction ከግንባታ ጋር ያለው ተመክሮ ሰፊ በመሆኑ ይህንን ይበልጥ አጠናክሮ ከፍ አድርጎና አብልጦ ትርጉም ባለው መንገድ ማስኬድ በሚቻልበት መንገድ የሀሳብ ልውውጥ አድርገዋል። ከዚህ ጋር ተያይዞ እንግዲህ በእርግጥ በ bilateral መስኮችን ብቻም ሳይሆን በባለብዙ ወገን በዋነኛነት በተለይ ከልማት መብት እና ፍላጎት አንጻር በዓለም አቀፍ ካሉ ፖለቲካ በተለይ ሰብአዊነትን የተለባበሱ እና ደግሞ probably ከልማት ፍላጎት አንጻር ያሉ እንቅፋቶችን አንድ ላይ በመመርመር በ multilateral forum ምክንያቱም የዓለም አቀፍ የ international ስሪት ወይም order የተዛባ ነው፣ በእኩልነት ላይ የተመሰረተ አይደለም እና ይሄን በዚህ ዙሪያ በጋራ መስራት በሚችሉበት ጉዳይ መክረዋል። ከዚህ ጋር ተያይዞ እንግዲህ ከቻይና በዋነኛነት የሚጠበቀው ትናንትና በ ministerial ስብሰባ ላይ ከተነሱት ጉዳዮችና ክቡር ጠቅላይ ሚኒስትር በ bilateral ውይይታቸው ያነሱት እንግዲህ በተለይ ከብድር ጋር ተያይዞ የቻይና ብድር እንደገና restructure ወይም ደግሞ መልክ በሚይዝበት፣ በሚለወጥበት፣ ቅርጽ በሚይዝበት፣ ማለትም ሸክም በማይሆንበት መንገድ መስተካከል በሚችልበት ዙሪያ የሀሳብ ልውውጥ አድርገዋል። እሱም ብቻም ሳይሆን እንደሚታወቀው በ World Bank እና በ IMF በነበረው ውይይት ቻይና የአበዳሪዎች ማህበር ሰብሳቢ እንደመሆኗ መጠን በዚህ ዙሪያ ከሌሎች ሀገሮች ጋር በመሆን በተለይ የኢትዮጵያ ኢኮኖሚ ልማትና ሪፎርም ትርጉም ይኖረው ዘንድ ወይም ደግሞ በዛ አካባቢ ያሉ ጫናዎች ይቃለሉና ይሳለጥልን ዘንድ ቻይናውያን ለቻይና leadership ላደረገው ድጋፍ ለማለት ይቻላል ከፍ ያለ ምስጋናቸውን አቅርቧል። And yet ኢትዮጵያ አሁንም ትልቅ potential ያለው ሀገር ነው። የቻይናዎቹ እይታ ይሄ ነው። በመሆኑም የበለጠ የኢትዮጵያን ልማት እድገት በጋራ በማልማት ደረጃ ያላቸው በጎ ፈቃድ፣ ተነሳሽነት ከፍ ያለ በመሆኑ በምን በምን መስኮች መተባበር እንደሚቻል እንደገና አጽንኦት ሰጥተው ተወያይተዋል። በግብርና ማዘመን ዙሪያ፣ በቱሪዝም ዙሪያ፣ በማዕድን ልማት ወይም የተፈጥሮ ሀብት በማልማት ዙሪያ even ኢትዮጵያ በውይይታቸው ካነሱት ዋናው ቁም ነገር ከ30 ሚሊዮን በላይ ተማሪዎች ያሏት ሀገር ናት። በዚህ ወቅት የተማሪዎች እንግዲህ ዋነኛ ግብዓት ከሆነው ለምሳሌ ያክል ከወረቀት ከመሳሰሉት ጋር፣ ከጽህፈት መሳሪያዎች ጋር የተያያዘ ነው። ይህም በማልማት ደረጃ ለምሳሌ ያክል በ pulp ዙሪያ resource ኡ አለን፣ ኢትዮጵያ resource አላት። ነገር ግን በዚህ ዙሪያ የ Chinese investor ኦች ይህንን መስክ በማዳበር ደረጃ እንዲሰማሩ ከሌሎቹ ኢንቨስትመንት መስኮች ጋር በተያያዘ ጥሪ አድርገዋል። እንግዲህ ኢትዮጵያ እያደገ ያለ ኢኮኖሚ ያላት ናት። በአማካይ 8% ነው የሚያድገው። ይሄ እድገት አሁን ዓለም ዙሪያ ካለው የእድገት ቀመር አንጻር ሲታይ በከፍተኛ margin ወይም በከፍተኛ ቦታ ላይ የሚቀመጥ ነው። ይህ መሆኑ የቻይናው መሪ impress አድርጓቸዋል። ምክንያቱም ቻይና በርካታ decades በሁለት digit እድገት በላይ ነው ያሳየው። አሁን ግን በ5% ዙሪያ ያለ ነው። ግን የኢትዮጵያ እድገት ደግሞ በተለይ በግብርናው sector ከ green economy ጋር የተያያዘ በእነዚህ ዙሪያዎች ያለው እድገት substantial ስለሆነ፣ ትርጉም ያለው ስለሆነ ይህንን 8% እድገት አስቀጥሎ ማራመድ ብቻም ሳይሆን sustain ማድረግ፣ ዘላቂነት እንዲኖረው በተለያዩ መስኮች መተባበር እንደሚፈልጉ አመላክተዋል። ይህም ማለት በዋነኛነት ኢንቨስትመንት ነው። የኢትዮጵያ እድገት ከባህር በር ጥያቄ ጋር የተያያዘ ነው። እያደገ ያለ ሕዝብ ያለው ሀገር ነች። ሁለተኛ በዋነኛነት በጅቡቲ ወደብ ብቻ ነው የምንጠቀመው። መልካም ምስጋና አለን። ነገር ግን እድገቷ ብዙ የባህር በሮችን የሚጠይቅ ነው። የባህር መውጫ በር ያስፈልጋል። በዋነኛነት የኢኮኖሚ እድገታችን compel ያደረገው ነው፣ ያስገደደው ነው። በመሆኑም ለምን ኢትዮጵያ የባህር በር የሚያስፈልጋት መሆኑን ክቡር ጠቅላይ ሚኒስትር ለፕሬዚደንት ሺ ጂንፒንግ አስረድተዋል። ምክንያቱም driven by በእድገት drive የሚደረግ ነው። ሁለተኛ ደግሞ የዓለም አቀፍ ጂኦ ፖለቲካ ደግሞ demand የሚያደርገው፣ የሚጠይቀው security ስላለ የአካባቢያችን የ insecurity ምንጭ በመሆኑ በ import ና export ኣችን ላይ impact ስላለው የተረጋጋ አካባቢ ይሆን ዘንድ የተሳለጠ ንግድ Import export እንዲኖረን የግዴታ አስፈላጊ መሆኑን ከኢኮኖሚ እድገት እና ደግሞ ከጸጥታ ስጋት፣ ዓለም አቀፋዊ ጸጥታ ስጋት በማያያዝ አስረድተዋል። የኢትዮጵያን የእድገት ፍላጎት፣ የኢትዮጵያን መውጫ በር ፍላጎት እንደሚረዱ በትክክል ፕሬዚዳንቱ ጠቅሰዋል። ስለዚህ ሲጠቃለል እጅግ ውጤታማ የሆነ ውይይት፣ of course የ official ጉብኝት ነው። ከስነ ስርዓቱ ጀምሮ ኢትዮጵያን በሚመጥን መልኩ አቀባበሉ፣ የውይይት አካሄዱ፣ ስነ ስርዓቱ ቻይና መንግስትና ሕዝብ ከፍ ባለ ከበሬታ ኢትዮጵያን ልኬታ እውቅና በሚሰጥ መልኩ አቀባበል ተደርጓል። ውይይቶችም በዚሁ መንፈስ የተቃኙ ነበሩ ለማለት ይቻላል።